ሰላም ጤና ይስጥልን። ውድና የተከበራችሁ የእናት ቲዩብ ቻናል ቤተሰቦች እንደምን ሰንብታችኋል? በያላችሁበት ሰላም ጤና ደስታ በእጥፍ ድርብ ይብዛላችሁ፣ ሰላምታችንም ይድረሳችሁ እያልን እንግዲህ ዛሬም በአዲስ ስራ መጥተናል። እጅግ በጣም ልብ አንጠልጣይና በብዙ ተወዳጅ የሆነውን የምሳሌ ድራማ ልናጋራችሁ ወደናል። እስከ ቪዲዮ ፍጻሜ አብራችሁን ትቆዩ ዘንድ አክብሮታዊ ግብዣችን ነው። ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ ቤተሰብ መሆን እንዳትረሱ። ይህንን ቪዲዮ like እንድታደርጉ ስል በትህትና እጠይቃለሁ። ለዛም ስለምታደርጉም ከልብ እናመሰግናለን። ዝና ለዘመናት እየተኩራራ ከሞገስ እጅ የሚወዳትን የምትወደውን ሉላን በመንጠቁ እጅጉን እየተኮፈሰ እንግዲህ እየተንቀባረረ ብዙ ጊዜም እየደወለ እንግዲህ በዛቻም በማስፈራራትም ለሞገስ ከእጅህ ሚስትህን የምትወዳትን ፈልቅቄ ሚስቴ አድርጌያለሁ፣ ከዚህ በላይ ምን አለ? እንዲሁም ደግሞ ድሃ አድርጌሃለሁ፣ ምንም ማድረግ ማትችል አሁን አቅም የሌለህ እንደሆንክ እወቅና አርፈህ ተቀመጥ፣ ከራሴ ላይም ውረድ፣ እኔን ተወኝ፣ ሉላንም ተዋት፣ አይ ካልክ እንግዲህ ውርድ ከራሴ እያለ በብዙ ፉከራ እየተናገረ ተደምጦ ነበር። ሞገስም የሚወዳትን ሉላን ቢነጠቅም እንግዲህ ከሷ በኋላ ትዳር ይዞ መስርቶ ልጅ አፍርቶ አልኖርም። ለብቻው ነው እንግዲህ ለአመታት የኖረው። ምክንያቱም ሉላ የመጀመሪያው ናት፣ ለእሷም እሱ የመጀመሪያው ናቸውና ከዛም የተነሳ እንደሷ የሚወደውም ሰው ስላላገኘ የእሷን ፍቅር ከውስጡ ስላልወጣ በብዙ ቁጭትና በንዴትም ውስጥ ሆኖ ብቻ አንድ ቀን ሉላ ወደሱ እንደምትመጣ ተስፋ ያደርግ ነበር። ሉላም እንግዲህ ለሱ ብላ ነው ይህን ሁሉ መስዋዕት ከፍላ እስከ ዛሬም የእስር ኑሮ የሲኦል የመሰለ ኑሮ የምትኖረው እሱን ስለምትወደው ለሱ ብላ ነው ይህን ሁሉ መቻሏ ማሳለፏ። እንግዲህ ለሱ መስዋዕትነት የሆነች ሴት እንደሆነች ከባለፈው ክፍሎች ተረድተናል። ስለሆነም ሞገስ አሁን ዝናንም ማህሌትንም ሊታገሳቸው አልቻለም። ምክንያቱም በማይመጣ ነው የመጡበት። ከዚህ በኋላስ እንግዲህ ምን አለኝ ምንስ ይቀርልኛል ሲል እንግዲህ ቆርጦ በባለፈው ክፍል የማህሌትን አስነዋሪ ቪዲዮ በአደባባይ ለቆ እሷንም ብዙ እንዳስነወራትና እንዳሸማቀቃት ተመልክተን ነበር። ቀጥሎም ሞገስ ላመጣው ሀሳብ ማለትም ቅድስት ያው በብሩክ ፋንታ ታስራለች። እሷ እንድትፈታ የግድ የማህሌት ፈቃድ ወይ ትብብር ያስፈልጋል። ያንን ደግሞ ማህሌት ብትሞት በተአምር የምትፈቅደው ነገር ስላይደለ የግድ አንድና አንድ ማድረግ ያለባቸው ሉላን ከዝና መውሰድና ከዛ በኋላ በዛ በኩል መደራደር ነው። ይህንንም ሀሳብ እንግዲህ ሞገስ አመንጭቶ ያንንም ሀሳብ ለነብሩክና ዳጣ አማክሮ አውርተውበት እንግዲህ ተስማምተውበት ሉላንም ሄደው ከዝና ቤት ወስደው ነበር። ሆኖም ሉላ ከቤት አምልጣ ወጥታ የሮጠች እነሱንም አግኝታ መኪና ውስጥ ገብተው ሲሄዱ ዝና ሮጦ ተከታትሎ ከኋላ መኪናቸውንም አይቶ ነበር። እነማን እንደወሰዷትም ጭምር በደንብ ተመልክቶም ነበር። ደርሶም ሉላን ከነሱ እጅ ማስጣል ባለመቻሉ ባለበት ሆኖ እጅጉን ተናዶ በጣሙን በግኖ እንግዲህ በማይመጣ ነው የመጡብኝ፣ በተከበርኩበት አዋረዱኝ ሲል በጣም ተናዶ ዝቶባቸውም እጅጉን በኃይልና በቁጣ በንዴት ውስጥ ሆኖ ወደ ቤት ተመልሶ እንዲሁም ደግሞ ለሞገስ ደውሎለት በጣሙን እየተናገረው እየተቆጣውም ሉላንም እንዳትነካት እንዳታሳድራትም በክብር መልስልኝ ሲል ተመልክተን ነበር። እነ ሞገስ ሉላን ይዘው እነ ብሩክ ቤት ነበረ የሄዱት። ነገር ግን ያው የነ ብሩክን ቤት ሰው አሳይቶትም እንዲሁም ደግሞ ማህሌትም ልታሳየው ትችላለች እና ሊመጣ ይችላል እና ከዚህ ፈጥነን መውጣት አለብን፣ ሉላን ከዚህ ማስወጣት እኛም መውጣት አለብን ሲሉ እንግዲህ ፈጥነው ከዛ ወጥተው በአንድ ቦታ ሉላንም ሸሽገዋት በዛ ሆነው እንግዲህ ከዝና ጋር እየተደራደሩም ነበር። ዝናም ደጋግሞ ስልክ በመደወል ያላችሁበት ድረስ እመጣለሁ፣ ዋጋችሁን ነው የምሰጠው። ከዛ በፊት ግን አስቀድማችሁ ሉላን በክብር ብትመልሱልኝ ይሻላል እያለ በኃይልም እየተቆጣ እያስፈራራቸውም ጀምሯል። እነሱ ግን ቅንጣት ያህል ሳይፈሩት ነገር ግን ማድረግ ያለበትን እየነገሩት ያንን ካደረገ ብቻ ሉላን እንደሚመልሱለትም ነግረውት ነበር።
ሞገስ ለአመታት ለረጅም ጊዜ ተለይታው ከሱ እርቃ እንግዲህ የሰው ሆና የቆየችውን የልጅነት ጓደኛውን ፍቅረኛውን ሉላን አግኝቶ ፊቱ ሁሉ ፈክቶ በርቶ እጅጉን ተደስቶ እንደገና የተወለደ ያህል ተሰምቶት እሷም እሱን ስታየው እጅጉን ተደስታ በጣምም ፍክት ብላ በቃ ሁለቱም እንግዲህ ሲታዩ ፊታቸው ራሱ ያበራል። በጣምም ተደስተው እንግዲህ ሉላም የዛን ቀን እንግዲህ ያደረችበት ክፍል እንኳን ምቹ ባይሆንም ነገር ግን ተመችቷት እንቅልፍ ራሱ በደንብ ተኝታ እንዳደረች እንደዚህም ተኝታ እንደማታቆሉ ስትነግረው ነበር። ሞገስም ከደስታው ብዛት እንዲሁም እየሳሳላት ልሳምሽ ሁሉ እያለ ገና ፈቃዷን እየተንተባተበ ሲጠይቅ እሷ ግን ቀድማም እየሳመችው እሱም በጣም ተደስቶ በሁለቱም ውስጥ ትልቅ የሆነ ደስታ ተመልክተንባቸው ነበር። ብሎም እዛ መቆየት እንደሌለባቸው ለሉላም ነግረዋት ከቆዩ ያው ዝና መጥቶ እንደሚበቀላቸውም ስለሚያውቁ ያንንም ለሉላ አስረድተው ወደ ሌላ ቦታ ወስደዋት አኑረዋት ነበር። በዚያም ሉላና ዳጣ አንድ ላይ ሆነው የሆድ የሆዳቸውን ሲያወጉ ነበር። እንግዲህ ሁለቱም በተለያየ መንገድ ያለፉ ቢሆኑም የተለያየ ሕይወት የኖሩ ቢሆኑም ነገር ግን በተለያየ መንገድ ሁለቱም ጉዳት የደረሰባቸው ብዙ ተጽዕኖን የደረሰባቸው ብዙ ያሳለፉ ስለሆኑ አንዳቸው የአንዳቸው ቁስል የሚገባቸው የሚሰማቸውም ስለሆኑ የሚረዳዱም የሚረዱ ስለሆኑም እንግዲህ ዳጣ እስከዛሬ ለማንም ያልተናገረችውን ያልተነፈሰችውን ለሉላ እየነገረቻት እያወጋቻት በብዙ እንባ እያነባች እንግዲህ ያለፈውን ታሪኳን እያጫወተቻት ነበር። ሉላም እጅጉን አዝናላት በማባ ከልቧ እያደመጠቻት እየተረዳቻትም እንዲሁም እያጽናናቻት በዛ ሂደት ሁለቱም ለረጅም ደቂቃ የውስጣቸውን ሀሳብ እና ስሜታቸውን share እየተደራረጉ ቆይታ አድርገው ነበር። እንደሚታወቀው ዳጣ በጎዳና ያደገች በመሆኑ ወላጅ እናቷን እንኳን አታውቅም። ማንም ወገን ዘመድ አዝማድ የላትም። ቢኖራትም የምታውቀው ነገር የለም። በተለይ ደግሞ ሳታውቃትም እናቷን በጣም ትናፍቃለች። ያም ሁል ጊዜ የዘውትር ናፍቆቷ ነው። እንዲሁም ደግሞ እንደ ሰው ተምራ እንደ ሰው ወግ ማየት፣ ማግባት፣ መውለድ፣ ኑሮ መኖር ትመኛለች። ነገር ግን እንዴት እሷ ያለችው ያደገችው በጎዳና ነው፣ ሙያ እንኳን አላውቅም እያለች አንድም ሳትደብቅ ለሉላ ስታወጋት ስትነግራት ነበር። ሆኖም ግን ዳጣ ከባለፈው ክፍል እንግዲህ ለብሩክና ለሞገስም ማግባት እንደምትፈልግ እንደ ቀልድ አስመስላም ነግራቸው ነበርና ምን ችግር አለው ታዲያ እንድርሻለን፣ ታገቢያለሽ፣ ትወልጃለሽ፣ ኑሮን ትመሰርቻለሽ እያሉም ሲያጽናናት ተመልክተን ነበር። ዳጣ ከልጅነት አሁን እስካለችበት እድሜ ድረስ በጎዳና ብትኖርም ብታሳልፍም አሁን ግን መልካም የሆኑ ሰዎችን አግኝታለች፣ እንደ ሞገስ እና እንደ ብሩክ በተለይ ያሉ ሰዎችን። እናም ብሩክ ባለፈው ክፍል እንደተመለከትነው ለዳጣ ቃል ሲገባላት ነበር። ምሳሌ ትታከም ትዳንልኝ ብቻ፣ ከዛ በኋላ አንቺ የኔ ልጅ ትሆኛለሽ፣ በእኔ ቤት ትኖሪያለሽ፣ አስተምርሻለሁ፣ እንዲያደርግልሻለሁ፣ አብርሽን ትኖሪያለሽ እያለ ቃል ሲገባላት እንዲሁም ሲያጽናናት ተመልክተነው ነበር። ብሩክ መልካም ሰው ስለሆነ በህይወቱ ብዙ መሰናክሎች፣ ፈተናዎች እየገጠሙት ቢሆንም ያንን እያለፈ እንግዲህ እዚህ ደረጃ ደርሷል። አሁን ደግሞ ከባድ ፈተና የሆነው የልጁ የጤና ሁኔታ ነው። ያንንም ደግሞ ለማሳከም ባለው ሂደት አቅሙን እንዲያጣ ባዶ እንዲቀር ያደረገችው ማህሌት ናት። ማህሌት እንደዛ ብትሆንበትም ደግሞ እግዚአብሔር ሰዎችን አዘጋጅቶለት እንደ ሞገስ ያለውን ሰው ያውን በፊት ለሱ መልካም የማያስበውን ሰው አሁን ግን ቀይሮት መልካም እንዲሆንለት ለሱ በብዙ እንዲያስብለት እንዲያጽናናው ከጎኑ እንደ ወገን እንደ ዘመድ እንዲሆን አድርጎለታል። ሞገስ በብሩክ ምክንያት በራሱም ሕይወት እንግዲህ መሰናክሎች ገጥመውት ንብረቱን ሁሉ ያለውን ነገር እንዲያጣ ቢሆንም ሆኖም አሁንም ከብሩክ አልተለየም። በብዙ እያጽናናው እያገዘው የሚገኝ ሰው ነው። ማህሌት ሁለቱንም ለመበቀል በዚህ ደረጃ ብትሄድም እንግዲህ አሁን ሞገስ ያመጣው ሀሳብ ጥሩ ይመስላል።
ቀጣዩንም እንግዲህ ተሳክቶላቸው ቅድስትም ተፈታ፣ ከዛም ደግሞ ምሳሌም እንድትታከም ያለውን ንብረት የታገደውም ተለቆላቸው ምሳሌ ትታከምላቸው ይሆን? ትተርፍላቸው እንደው ትድንላቸው ይሆን? ወይስ ማህሌት ሴራዋን እየቀጠለች እሷና ዝና ተሳክቶላቸው በሴራቸው ይቀጥሉ ይሆን? ይህንን በጉጉት የምንጠብቀው ነው፣ የምናጋራችሁም ይሆናል የየጊዜውን ሂደቱን ማለት ነው። ማህሌትና ዳጣ የሞቀ ወሬያቸውን ይዘው የውስጣቸውን share እየተደራረጉ እያወጉ እያለ በሩ ተንኳኩቶ በኃይል ሲንኳኳ እንግዲህ ይህ ዝና መሆን አለበት፣ ዝና ነው ብለው ካገኘን ምን ያደርገናል ብላም ስትል እንግዲህ ይገለናል፣ አንቺን ግን ምን አማያረግሽም እኔን ነው የሚገለኝ እያለች ሁለቱም ከተቀመጡበት ቁጭ ብድግ በማለት እንግዲህ በኃይል ፈርተው ተፋጠው ነበር ድራማው የተጠናቀቀው። ቀጣዩንም ክፍል እንግዲህ በቀጣይ የምናጋራችሁ ነው የሚሆነው። እንዳሉትም ዝና ይሆን መጥቶ በሩን ያንኳኳው? ቀጣዩ ክፍል ለዚህና ለመሳሰሉት መልስና አጠቃላይ በስፋት ይዞልን የሚመጣ ይሆናል፣ የምናጋራችሁም ይሆናል። ይህን ቪዲዮ በማየት እስካሁን ስለተከታተላችሁ አብራችሁን ቆይታ ስላደረጋችሁ ከልብ ነው የምናመሰግነው። በያለንበት ቸር እንቆይ፣ ደህና ሆኑልን። በጣም እናመሰግናችኋለን። Bye bye።